የማያውቅ ሰው ማስተር አብነት እዛ ሄዶ እንግዲህ አስከሬኑን ራሱ እያወጣ በብዙ አቅጣጫ በብዙ ቦታ ሰው እየሞተ እየረገፈ ነው ያለው። ምንም ጥርጥር የለውም። በመንግስትም ደረጃ እስካሁን መግለጫ አልተሰጠም።
አልተሰጠም።
ይሄ መሰጠት ነበረበት። በእውነት በእውነት
ባለው በላይ የሰው ልጅ እየተቆፈረ ሲወጣ። ሰላም ጤና ይስጥልኝ ውድ የዳኒቲ ቤተሰቦች፣ እንደምናችሁ እንደምን ቆይታችኋል? እግዚአብሔር የተመሰገነ ይሁን። ክብር ለፈጣሪ ለድንግል ማርያም። ዛሬ በአዲስ ነገር ተገናኝተናል። እዛው ዛሬ አዝነን የተገናኘ ነው። ትንሽ ይከብዳል የተፈጠረው ነገር። ያው በሀገራችን ላይ በደቡብ ክልል በጎፋ ዞን እኔ እንጃ ከምለው በላይ በጣም የሚያሳዝን ነገር ነው የተፈጠረው። በመሬት መንሸራተት ጉዳይ የሞቱ ከ200 በላይ የሞቱ ወገኖቻችን በጣም በአሳዛኝ ሁኔታ ሊገኙ አልተቻለም። ግማሾቹ ማለት ይቻላል። እውነት ሌላ ቪዲዮ ምንም መስራት ነው ያቃተኝ ከምላችሁ በላይ ያለው ሁኔታ በጣም እንጃ። ይህ ሁሉ ሰው በአንድ ቀን
በጣም
ማለቁ ትንሽ ይከብዳል። ያው የተፈጥሮ ጉዳይ ነውና በተፈጥሮ አደጋ ላይ እነዚህ ሁሉ ሰዎች ያለቁት ያው በግማሽ ሁኔታ በሚባል ብዙም ከግማሽ ሁኔታ በላይ ይበልጣል። ሬሳቸው አልተገኘም።
አዎ እንግዲህ ውድ የዳኒ ቤተሰቦች፣ በጣም በሚያሳዝን ሁኔታ እስካሁን በቁጥር ከትላንትና ማታ ካየሁት ማለት ነው ከ220 በላይ አስከሬን ነው እንግዲህ፣ ማለት ከ200 የሟቾቹ ቁጥር ከ220 በላይ ነው ደርሰዋል ማለት ነው። Even እስካሁን ሙሉ አስከሬኑ አልተገኘም። በጎፋ የደረሰው አደጋ እጅግ በጣም ማለት አስከፊ ነው። ከዚህ በፊት ከሰማኋቸው ኢትዮጵያ ውስጥ ካጋጠመው አሁን ከዚህ በፊት ቆሸም የሆነ አደጋ ነበረ ታስታውስ ከሆነ የዛሬ 4 ዓመት አካባቢ ማለት ነው። እና እሱ ትንሽ ነው እንደውም ይሄ እጅግ በጣም አስከፊ ነው። እንዳለ ወገኖቻችን አልቀዋል። ነፍሳቸውን በሰላም ትረፍ በአጸደ ገነት ያኖራቸው። የሞቱትን ለቤተሰቦቹ ደግሞ ለወገን ዘመድ፣ ለወዳጆቹ፣ ለጓደኞቻቸው፣ ለመላው ሕዝቡ መጽናናት እንመኛለን። ግን እንደዚህ አይነት ነገር ሲፈጠር ሁላችንም አሁን እንደዚህ አይነት ሁኔታ ላይ እርዳታ ያስፈልጋል፣ እገዛ ያስፈልጋል። እጅግ በጣም ከምንም በላይ የምር እስከ ዛሬ ምንም አይነት መጥፎ ነገር ተሳስቶ የማያውቅ ሰው ማስተር አብነት እዛ ሄዶ እንግዲህ አስከሬኑን ራሱ እያወጣ ነው ያየሁትና በጣም ነው ልብ የሚሰብረው። ማርያም እኔ ራሱ አቅም ቢኖረኝ እኮ ሄድ ነበር አልኩ። ቁም ነገር ማርያም ቢኖረኝ አቅም ሄድ ነበር። ሁሉም ወገኖቻችን ናቸው። በእርግጥ በብዙ አቅጣጫ በብዙ ቦታ ሰው እየሞተ እየረገፈ ነው ያለው። ምንም ጥርጥር የለውም፣ ግልጽ ነው። ይሄኛው ትንሽ አስከፊነቱ በአደጋ ምክንያት ነው። ሳይታሰብ የመጣ ትዕዛዝ ነው። ሁላችንም እንደኔ በመንግስትም ደረጃ እስካሁን መግለጫ አልተሰጠም።
አልተሰጠም።
ይሄ መሰጠት ነበረበት። በእውነት በእውነት በጣም ማለት ነው እንዴ መግለጫ መሰጠት ነበረበት። ብቻ በጣም ይከብዳል።
አይ የአሁኑ እንደው ይህ ዓመት ትንሽ ተፈራረቀ በኢትዮጵያ ሕዝብ ላይ በጣም በብዙ ጎን በጦርነት እያለቀ ነው። በጣም ደግሞ በዚህ በተፈጥሮ አደጋ እኔ እንጃ ከሚባለው በላይ የሰው ልጅ እየተቆፈረ ሲወጣ እንትን ነው የምላችሁ ትንሽ ይከብዳል። የሰው ልጅ ከአፈር ውስጥ መውጣት ማለት በጣም ይከብዳል። እስካሁን በቁጥር አልታወቀም የሟቾቹ ሕዝብ በግምት ነው ከ200 በላይ የተባለው።
220 ማታ ያየሁት እኔ እንግዲህ 220 በላይ ነው። እንግዲህ ነፍሳቸውን በገነት
ያኑረው ነው የሚባለው።
በእውነት ሁላችሁም ድምፅ ሁኑ። ምን አይነት አሰቃቂ ተግባር እንደሆነ ያሳዝናል።
እየተቆፈረ የሰው ልጅ ሲወጣ ትንሽ ይከብዳል።
የምር
በዛ አይነት መንገድ የሰው ልጅ
አንዳንዴ አደጋ ያለ ነው፣ ግን ይሄ በጣም አሰቃቂ ነው። እኔ እስካሁን ሰምቼ አላውቅም እንደዚህ ማለት ገጥሟል። አሁን ለምሳሌ በየጊዜው የመሬት መንሸራተት ክረምት ላይ ሲሆን ማለት ነው።
ያጋጥማል።
ባለፈውም ወደዚህ ወደ እንጦጦ አካባቢ እንደዚህ አይነት ነገር ተፈጥሮ የተወሰኑ ሰዎች ወደ አራት ነው አምስት ሰዎች ህይወታቸው አልፏል። ግን ይሄ እንዴት እንደሆነ እኔ አላቅም።
ይህ ህፃን ልጆች አሉ
ህፃን፣ አዛውንት፣ ወጣት ምን እና
በለጋ እድሜ የሚቀጠፉ በጣም ከሚባለው በላይ ይህ ሁሉ ህዝቡ በአንድ ቀን
እንደዚህ አይነት ቦታ ላይ እርዷቸው።
በሰዓታት
የምር በተቻለ አቅም በቃ በተቻለ አቅም ለመርዳት ሞክሩ።
የምትችሉ
ምክንያቱም መርዳት ያለብንን ነገር ነው መርዳት ያለብን። ገንዘብ ለብዙ ነገር ለተራ ሰው እየላክን ራሱ የምናጠፋው አለ አይደለ? ለፍቅረኛዬ ለእንትን እየተባለ ገንዘብ ይላካል። ለነፍስ መድረስ ማለት ግን ይሄ ነው። ስለዚህ እርዳታችሁ እጃችሁ አሁን ላይ ቢዘረጋ እጅግ በጣም ደስ ይለኛል ብዬ አስባለሁ። እኔ ምንም ቃል የለኝም ብቻ ምክንያቱም እኔ ያን እንትን ካልኩ በኋላ ሲጀመር ልክ አይደለሁም። ድንጋጤ እንደደነገጥኩ ነው።
አዎ በቃ እዚህ ላይ የምንላችሁ በገንዘብ መርዳት የምትችሉ በገንዘብ፣ ምክንያቱም ገንዘብ መርዳት ያልኩትበት ምክንያት ለእነዚህ ሰዎች ድጋፍ ሰራተኛ ያስፈልጋል። ቁፋሮ እየተካሄደ ነው። በዚህ ቁፋሮ ላይ ያው ሰው ሁሉ የሚችለውን በአቅሙ እያደረገ ነው። ግን ከዚህ ሂዶ ለሚያግዝ ሰዎች የትራንስፖርት ያስፈልጋል። ሁለተኛ ነገር ደግሞ ቤታቸው የፈረሱም ስላሉ መጠለያ እንዲኖራቸው ያስፈልጋል። ሶስተኛ ነገር ደግሞ በአቅም መርዳት የምትችሉ በአካል እየተገኘ በአቅም ብንረዳ እላለሁ። አራተኛ ነገር እንደው ከዚሁ ነን በጸሎትም ብንረዳ ትልቅ ነገር ነው።
አዎ
በየሃይማኖታችን መርዳት ማለት ትልቅ ነገር ነው። ያው ይህ ነገር በየቦታ ነው። ሙታንሳም እየተፈጠረ በድርቅ እየተጎዱ ነው። አባቶች በጸሎት አገሪቷን፣ ዓለምን፣ ሕዝብ ሁሉ በጸሎት የሚረዱ የሚያግዙት ሁሉ አሁን ላይ በድርቅም እየተጎዱ ስለሆነ እንግዲህ ምንም ማድረግ አልተቻለም። ወደዛ እየሄዱ ያሉት የተወሰኑ ናቸው። ቢያንስ በገንዘብ እየረዳ እህል እንኳን ከዚህ እንዲሄድላቸው ብናደርግ፣ የገዳም አባቶች እያለቁ ነው። በዚህ ጉዳይ ብቻ በዚህ ዓመት ላይ በጣም ያሳዝናል። ዝናብ የለም በዛ አካባቢ። እባካችሁ እንደው የምንችል ሰዎች ይህንን ነገር በየአቅማችን በየፊናችን ብንተባበር እላለሁ። ምክንያቱም ሰው ሁሉ አንድ ሰው ለአንድ መድኃኒት ነው እንደሚባለው እና የግድ ያስፈልጋል።
ትንሽ ትልቅ አትበሉ። By the way ስታግዙ ስትረዱ እችን ልልክ ነው እችን ትንሽ ናት ምናምን አያስፈልግም። እያንዳንዱ ሰው አንዳንድ ብር ቢያወጣ ራሱ value ያለው አይደለም ቀርቶ አይደለም። የምሬን ነው። እያንዳንዱ ሰው አንዳንድ ብር ቢያወጣ ራሱ የኢትዮጵያ ሕዝብ ስንት ነው? 120 ሚሊዮን ነው። አስቡት፣ ትልቅ value ያለው። ስለዚህ ትንሽ ትልቅ አትበሉ። ያላችሁን በአሁን social media ላይ account ም ተከፍቷል፣ GoFundMe ም አለ። በዛ እየገባችሁ ለምሳሌ አብነት ማስተር አብነት ማለት ነው። እሱ በሱ መላክ ትችላላችሁ። GoFundMe ም ተከፍቷል። ሙሉ መረጃውን የእሱ ቲክቶክ ላይ እና ዩቲዩብ ላይ ማየት ትችላላችሁ። ስለዚህ መናቅ እቺ ትንሽ ብር ናት፣ እቺ አንድ ሰው አሁን ውጭ ያለ ሰው ማለት ነው በኢትዮጵያ 100 ብር ቢልክ በጣም value ያለው፣ የምሬ በጣም ማለት ነው። በስልካችሁ send ብታደርጉ value ያለው።
እኔ ማስተር አብነትን በጣም ማደንቀው ማመሰግነው ችግር አለ ሲባል በየቦታው የሚሄድ ነው።
የማይቀየር
እንግዲህ ውድ ቤተሰቦቻችን ይሄን ለማለት ነው። እንግዲህ ቪዲዮዎቻችን like፣ share፣ subscribe ያደረጋችሁ ቪዲዮ ምንም እየታየልን አይደለም። እንግዲህ ባላችሁ አቅም የእኔ ብቻ ሳይሆን የአብርሽም እንግዲህ የብዙ ዩቲዩበሮች
አደጋ ላይ ነው ቻናሌ። በነገራችሁ ላይ warning ሰጥቶኛል። ለዛ ነው የደበረኝ መስራትም። አሁን ምንድነው share ቢደረግልኝ ቢሰበሰብ እጅግ በጣም ደስ ይላል። ስለዚህ እንደዛ ብታደርጉ በጣም ደስ ይላል። ውድ የዳኒ ቤተሰቦች እጅግ በጣም እናመሰግናለን ስለነበረን ቆይታ። እንግዲህ ያላችሁን ሀሳብ አስተያየት ደግሞ ከስር አስቀምጡ። ምናልባት ከኛ የምትፈልጉት መረጃም ሆነ የተለያዩ የምናደርሳቸው ነገሮችም መልእክትም የተለያዩ ነገሮች ሊኖሩ ይችላሉ። አናግሩት ዳኒን በውስጥ ማለት ነው። Like፣ share፣ subscribe አድርጉ። ሰላማችሁ ይብዛ። ሰላም።